በውጭ ሀገር በስደት ኑሮ የሚኖሩት ሰዎች ለምንድን ነው ከራሳቸው መስማማት ያቃታቸው? ለእናት ለቤተሰቦቻቸው ብለው ቀን ከሌሊት እየለፉ ለምንድን ነው በረከት ያጠረው? እውነተኛ አምላኮች ስላልሆነን ነው፣ የምናመልክ ስላልሆነን ነው። በፖለቲካ እምነታቸውን ይቀይረዋል። ቺ አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዴ! አንዱ እዛ ያለሁበት ቦታ ድሮ ኃይለኛ አማኝ ነበርኩ። ባንዲራዋ ግን ምንድነች? በፖለቲካ እንግዲህ በሚወራላቸው መጥፎ ነገር እምነታቸውን የሚቀይሩ ዘመን ደረሰ። ክርስትናችን ተበላሽቷል። በቃ እምነትን ፍለጋ ነው። የመናፍቅ ዘፈን እየሰማን ምን ችግር አለው? ስለ ኢየሱስ ነው ችግር አለው አይምሰላችሁ። እነሱ ኢየሱስ ክርስቶስ አማላጅ ነው የሚሉት፣ እኛ ደግሞ አምላካችን ፈራጃችን ነው። በስሜ ሐሰተኛ ክርስቶስ ያለውን የመጽሐፍ ቅዱስ ቃል በእኛ ለምን ይተገበራል? ስለዚህ ጊዜያዊ ተስፋ አንጠብቅ፣ ዘላለማዊ በረከት እንጠብቅ። ጊዜያዊ ነገር ምንም የውሸት ተስፋ አይጠቅመንም። የሚጠቅመን መንበርከክ መጸለይ ነው። 3 ሰዓት ቅዳሴ ቆሞ ላለማስቀደስ እኮ ነው አዳራሽ የሚገቡት። ትክክለኛይቷን እምነቷን ላለመከተል እኮ ነው በስቃይ ውስጥ እያለፉ የእግዚአብሔርን ስልት አላውቅ ያሉት። ስለዚህ ዮናስ ተቆጣ። ይኸውላችሁ እስከ ሞት ድረስ እቆጣለሁ አለው። እግዚአብሔርን እኮ ነው የሚለው፣ እስከ ሞት ድረስ እቆጣለሁ በቃ። እግዚአብሔር ደግሞ በምን ምሳሌ እንደሰጠው እናያለን። እግዚአብሔር ከሁላችን ጋር ይሁን፣ ማስተዋሉን ያድለን። አሁንም አቤቱ ከሕይወቴ ሞቴ ይሻለኛል፣ እባክህ ነፍሴን ከኔ ውሰድ አለው። እንግዲህ ተስፋ መቁረጥ ይኸውላችሁ እንዲህ ነው። ብዙዎቻችን ሞታችንን ነው የምንመኘው። ብዙዎቻችን በዕለት ተዕለት የሚገለጠው ትንሽ ነካ ሲያደርገን የምንወድቅ አይደለን? አናቆም እኮ መሞቻችንን አናቆም። ለዚህ ለሚያልፍ ጊዜ በብልጭልጭ ነገሮች አንሸወድ። በማቴሪያል እግዚአብሔርን ይዘን ይሰጠናል እኮ። እግዚአብሔር ካለ በሕይወታችን ውስጥ የሚያስፈልገንን ነገር በሙሉ ያሟላልናል። በማይመች ቦታ ክፍሌ አይበቃም ለጸሎት የሚሉም አሉ። እንዴ እግዚአብሔርን እዛ አረብ ፊትን ይሄኛውን ላንሰው፣ ይሄኛውን ላንሰው፣ ይሄኛውን ላንሰው፣ ይሄኛ ነው ብሎ ባረከው። እግዚአብሔር አቃንቶ ይሰማናል። በተቸገርንበት ቦታ የእግዚአብሔር ክፍል ያስፈልገናል። ለሲኒው ለምን ቦታ ኖረ? ለቴሌቪዥኑ ውሸት ለምንሰማበት፣ መጥፎ ዜና ለምንሰማበት ቦታ ለምን ኖረ? መንበርከኪያ ግን የለንም። ስለዚህ እንደ ዮናስ ሞቴን አቅርበው የምንል ትውልዶች በዝተናል። አቤቱ አምላካችን ሁላችንንም ከቁጣ ይሰውረን፣ ከጭንቀት ይሰውረን። ልጆቻችንን በሰላም በጤና አሳድጎ በበረከት ኃይል ውስጥ አልፎ የአባቶቻችንን ራዕይ የአንዲት ቤተ ክርስቲያን እምነት የኦርቶዶክስ ተዋሕዶን አስጠባቂ የአደራ ልጆች ያደርግልን። ከመጥፎ ነገር እኛ ከምናመጣባቸው ጣጣ ሰውሮ የእግዚአብሔርን መንገድ የሚያሳይ አገልጋይና መሪ አያሳጣን። እግዚአብሔር መልካም ነገሮችን በጎ ጊዜያቶችን ካላመጣልን የሚሻለን ተስፋም የምናደርገው ተስፋ መቁረጥ ነው። ሁላችንም ለምን የሚሻለውን ነገር ደግሞ የምናገኘው በምንድን ነው? በጸሎት። እስቲ እንጸልያለን በሉ። ከዛሬ ጀምሮ እቤታችን የጸሎት ስፍራ ይኖረናል። ቤተ ክርስቲያን የምንቀደስበት ቦታ ነው። ሁላችንም ንስሐ መግባት አለብን። ብዙ ሰው የሚያደርገውን ምክንያት አያውቀውም። ብዙ ሰዎች ጸጉራቸውን ያሳድጋሉ። እኔም እንደናንተ ላሳድግ እስቲ ምክንያቱን ንገሩኝ ስል አይ ምንም እንዲህ ሲጠቀልሉ እድሌን ጠቅልልልኝ ማለት ነው። እድላቸው ይጠቀልላል በዛው በቃ። ገና ከልጅነታቸው ያልተቆጣጠርናቸው ልጆች፣ በቤተ ክርስቲያን ያላደጉ ልጆች ቤተ ክርስቲያን አድገው ትንሽ ከፍ ሲሉ ወደ ሱስ ይገባሉ። ሐሺሽ ወስደው እኮ በር ላይ ኳኳኳ ባፋቸው ቢሉ ይከፈታል እንዴ? በሩን ስትመታው ስታንኳኳው ነው የሚከፈተው ወዳጅ። ስለዚህ ባለው ነገር ሳይሆን በምንሆንበት ነገር ነው እግዚአብሔር የሚገለጠው። አሁንም እግዚአብሔር ይማረን። አሁንም አቤቱ ከሕይወቴ ሞቴ ይሻለኛል፣ እባክህ ነፍሴን ከኔ ውሰዳለሁ። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው። አያችሁ፣ እግዚአብሔር አሁንም ምሕረት ይልክልናል። እሱ ግን በውኑ ትቆጣ ዘንድ ይገባል፣ ምን ስህተት ተሰራ? ተማሩ እነዛ 128 ሺህ ሕዝብ በላይ የሆኑ ሕዝቦች የእግዚአብሔርን ምሕረት ያገኙት ደግሞ ከንጉሱ እስከ ተራው ከከብቱ እስከ ተራው እንስሶች ማቅ ለበሱ፣ ምግብም እንዳይበሉ አለ፣ ውሃም እንዳይጠጡ አለ። ስለዚህ ከልባችን ካልተሰበረ አይምሯችን የሚሰማው ነገር በልብ መሰረጽ አለበት።
የልብ ግንኙነት ሊያኖር ይገባል። መጽሐፍ ቅዱስ ውስጥ የትኛውን ምዕራፍ ብታገኙ ልጄ ሆይ አእምሮህን ስጠኝ አይልም፣ ልብህን ስጠኝ ነው የሚለው። ልባችን ከእግዚአብሔር ጋር ከተጣበቀ ማንም አይለየንም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። በተቸገርንበት በአለቆቻችን ፊት የሚያቆመን እግዚአብሔር እኮ። ስለዚህ እግዚአብሔርን አብልጣችሁ ያዙ። ዮናስም ከከተማይቱ ወጣ፣ ከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። እዚህ ጋር በደንብ ስሙኝ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆነው በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱ ሞትን ፈለገና ከሕይወቴ ሞቴ ይሻለኛል ደግሞ አለ። ስንቴ አለ? ሁለቴ። ስንቴ ወረደ? አራቴ። አያችሁ፣ መከራዎቻችን ወደ እግዚአብሔር ሊያቀርቡን ይገባል እንጂ ሞታችንን ልክ በቃ ስንበዛ እግዚአብሔር በቃ ማማረር። ከዛ በኋላ እዚህ ጋር ይላል እግዚአብሔርም ዮናስን እንዲህ አለው ይላል፣ በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። አያችሁ እልህኛነቱ እስከ ሞት ድረስ አለው እቆጣ ዘንድ ራሱ ላላበቀለው ቅል እኮ ነው አሁንም ያዘነው ይላችሁ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊት ለደረቀች ቅል አዝነሃል አለ። አያችሁ ፀሐይ መከላከያዋን ስላገኘ ለምን ያ ነገር ጠፋ፣ ለምን ያ ነገር ወደመ ብሎ አዘነ። ቅል አዝናል። እኔስ አለው እግዚአብሔር አምላክ እኮ ነው የሚለው፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ እንዴት አላዝንም አለው። እግዚአብሔር ስሙ የተመሰገነ ይሁን። አሁንም እግዚአብሔር የልባችንን አይቶ ይዘንልን። ላላበቀልክባት ጭንቅ እስከ ሞት ድረስ እናደዳለሁ ያልክ፣ እኔስ እንዴት ለወገኖቼ እኔ ለፈጠርኳቸው ሕዝቦች አላዝንም አለ። ስለዚህ ሁላችንም በቤቱ መተን ተቀድሰን የእግዚአብሔር አሰራርና ስልትን አውቀን በቤታችንም በቤተ ክርስቲያንም የሚሆነውን በጎ ተግባር ሁሉ እየተቀበልን ከመጥፎ ነገር ርቀን በቤታችን የአምልኮ ጊዜ ኖረን የሰማነውን በልቦናችን አሳድረን የእግዚአብሔር አሰራርና ስልት በእኛም እንዲገለጥ ቀን ከሌሊት ጸልየን የእግዚአብሔር ፍቃዱ ሆኖ በሕይወታችን ውስጥም ተገልጦ የእግዚአብሔርን ማዳን እንድናይ ያደርግልን። ሀገራችንን ኢትዮጵያን ሰላም ይስጥልን። ከውስጥም ከውጪም ጠላቶቿን እግዚአብሔር አምላክ አስታግሶ ምሕረትን እንዲሁም በሰፊው ተሰባስበን የምናገለግልበትን ዘመን ያምጣልን። እግዚአብሔር ከእናንተ ጋር ይሁን። ጸልዩ፣ እቤታችሁ አምልኩ። ጊዜው አሁን ነው። የመዳን ቀን ዛሬ ነው። ጊዜው አሁን ነው። ወጣቶችም ንስሐ የምንገባበት ከእግዚአብሔር ጋር የምንጣበቅበት ዘመን ነው። ካለበለዚያ የመከራ ነው ሕይወታችን። መከራችን ለኛ ቢሆን እኮ ጥሩ ነው። ለልጅ ልጆቻችንም አስቀምጠን የምንሄደው ፍዳ ይበዛል። ስለዚህ ልጆቻችንን እያቆረብን እኛም ማንቆርብበት ምክንያት ምንድን ነው? ስለዚህ እባካችሁ ወደ እግዚአብሔር ተመለሱ። የእግዚአብሔር አሰራርና ስልት ያዙ። በእግዚአብሔር ጥላ ስር የሚኖር ሰው በማንም ሰው ፊት መቆም ይችላል። በእግዚአብሔር ፊት የሚቆም ሰው በማንኛውም ሰው ፊት መቆም ይችላል። የእግዚአብሔር ምሕረት ከሁላችን ጋር ይሁን። ይቆየን። እግዚአብሔር ከእናንተ ጋር ይሁን።